አስገራሚ ዜና ያየሁት ዛሬ እነ አቶ ጀዋር መሐመድ ተሯሩጠው ሌላ ሌላ ነገር post ማድረግ ጀምረዋል። ኦሮሞ ነፃነት ግንባር ኦነግ ባወጣው መግለጫ ላይ የዋሽንግተን ሲያትሉ declaration አላቀውም ብሏል። አላቀውም ብቻ ሳይሆን በስብሰባ ውስጥ የወከልኩት አካል አለመኖሩን እወቁልኝ ብሏል። ስለዚህ ዋሽንግተን ሲያትል የተሰበሰቡት በጃልማሮ የሚመራው ታጣቂ ነው የሰበሰባቸው። ኦፌኮም የለም። በነገራችን ላይ ኦፌኮም by the way እንዲህ አይነት መግለጫ ነው ማውጣት ያለበት። By the way same story ኦፌኮም የለውበትም ማለት አለበት። የለበትም እኮ ኦፌኮ ግን በገንዘብ መታለል የለበትም። ኦፌኮ በገንዘብ እንደሚያታልላችሁ እናውቃለን። ዋሽንግተን ሲያትል የተገኙት አካላቶች አጠቃቀስኩ ናቸው። አጠቃቀስኩ ማለት ምንድን ነው? የትጥቅ ትግልንም የሰላማዊ ትግልንም አብሮ የሚያሳይ ማለት ነው። በግልጽ ልንገራችሁ፣ አይደለም የኢትዮጵያ የአሜሪካ ውስጥ ሌላ አገር ውስጥ በትጥቅ ትግል የሚሳተፍ አካል ጋር ትስስር አለኝ ካልክ asylum አታገኝም። በዚህ በኩል የትጥቅ ትግል፣ በዚህ በኩል ሰላማዊ ትግልን merge ሲያደርጉ እነሱ ወደ ኢትዮጵያ ስለማይገቡ ነው። እነ ጀዋር ኢትዮጵያ አይገቡም አሁን ባለው ሁኔታ። በጋራ እኛ ኦሮሞዎች ደግሞ ራሳቸውን እኛ ኦሮሞዎች የኦሮሞ ወኪሎች አድርገው ነው የሚያስቀምጡት። በጣም የሚገርመው ከዚህ ነገር ቢያንስ ውጡ። ገብረን ወጣቶቻችንን ገብረን ባመጣነው ለውጥ እንዴ እናንተ ናችሁ እንዴ ወጣቶቻችሁን? ወጣቶች እኮ ለራሳቸው ነፃነትን ራሳቸውን መስዋዕት ያደረጉት ለእናንተ ወጣቶቻችንን ገብረን ህይወታቸውን መስዋዕት ያደረጉትን ሰብስበው ባለቤት ይሆናሉ ደግሞ ይመጡ። ኧረ ከዚህ ፖለቲካ ውጡ please። በቅርብ ቀን ትሰማላችሁ፣ ፍርክስክሳቸው ይወጣል። እንደዛ አይደለም እውነቱ። Detached ናቸው። Grassroot ላይ ሰው የላቸውም። Grassroot ላይ መዋቅር የላቸውም። የግለሰቦች ስብስብ ነው። ታይጀዋል። እንደዚህ መከራ እንትበላ ቢቀርብ ይሻል ነበር። እውነቴን ነው። በልመልስ ስጣውን ለሆነ።